ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ስለ የጭንቅላት እጢ ምንነት እነግራችኋለሁኝ። የሚከሰትበትን ዋና ዋና መንስኤዎችን እናም የሚያስከትለውን አደጋም እንዲሁም ደግሞ የጭንቅላት እጢን ለመከላከል ማድረግ ያለባችሁን መሰረታዊ መፍትሄዎችን በዚህ ቪዲዮ ላይ እነግራችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም የሚጠቅምና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ይህንን ጠቃሚ ትምህርት ለሌሎችም አስተምሩ፣ አሳውቁ እላለሁኝ። እንዲሁም ደግሞ ቻናሌን subscribe በማድረግ አበረታቱኝ፣ አግዙኝ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። የጭንቅላት እጢ በአንጎል ውስጥ ያሉ ጤናማ ያልሆኑ ሴሎች በመብዛት አማካኝነት የሚያስከትለው ወይም ደግሞ የሚከሰት የጤና ችግር ነው። የጭንቅላት እጢ ካንሰር አምጪ በሆኑ ሴሎች የሚከሰት እጢ እናም ካንሰር ያልሆኑ እጢ በመባል ይከፈላል። ነገር ግን ሁለቱም አይነት የጭንቅላት እጢዎች ለህይወታችሁ አስጊ ናቸው። በጣም አፋጣኝ የሆነ ሕክምናና ክትትል ይፈልጋሉ። አንጎላችንን የሚሸፍነው የራስ ቅል ወይም ደግሞ skull ጠንካራ እናም ጠባብ በመሆኑ ማንኛውም ጤናማ ያልሆነ የአንጎላችን ክፍል እድገት በራስ ቅላችን ውስጥ ግፊት እንዲጨምር ያደርጋል። የጭንቅላት እጢ በራስ ቅላችን ውስጥ ያለውን ግፊት እንዲጨምር ያደርጋል። ይህም በአንጎላችን ላይ ጉዳትን ያስከትላል እናም ለህይወታችንም በጣም አስጊ ነው ማለት ነው። ሁለት ዋና ዋና የጭንቅላት እጢ አይነቶች አሉ። የመጀመሪያው አይነት የሆነው የጭንቅላት እጢ በአንጎላችን ክፍል ውስጥ የሚገኝ ሲሆን ካንሰር የሚከሰትበት እድል ዝቅተኛ ነው። ይህ primary brain tumor እንለዋለን። ሁለተኛው የጭንቅላት እጢ ደግሞ metastatic የጭንቅላት እጢ በመባል ይታወቃል። የካንሰር ሴሎች ከሌሎች የሰውነት ክፍሎቻችን እንደ ሳምባ፣ ጡት ወደ አንጎላችን ሲሰራጭ የሚከሰት ነው ማለት ነው። የካንሰር ሴሎች የሌለባቸው የጭንቅላት እጢዎች ብዙ አሳሳቢ የጤና ጉዳቶችን ቢያስከትሉም የእድገት ፍጥነታቸው ካንሰር ከሆኑት የጭንቅላት እጢዎች ዝቅተኛ ነው። እናም ወደ ሌሎች የሰውነታችን ክፍሎቻችን አይዛመቱም። ይህም በቀዶ ጥገና ለማስወገድ ቀላል ያደርጋቸዋል። እናም ከተወገዱ በኋላ ደግሞ ብዙውን ጊዜ በድጋሚ አይመለሱም። በካንሰር ምክንያት የሚከሰቱ የጭንቅላት እጢዎች ግን አደገኛ እናም ወደ ሌሎች የአንጎል ክፍሎች ወይም ደግሞ ወደ ማዕከላዊው የነርቭ ስርዓት ይሰራጫሉ። ይህም ለህይወታችሁ አስጊ የሆኑ ችግሮችን ያስከትላል። ሁለቱም የጭንቅላት እጢ አይነቶች በእድገታቸው፣ በባህሪና በመሰራጨት አቅም እናም በጤና ላይ የሚያስከትሉት ጉዳት ከፍተኛ ነው። የካንሰር ይዘት የሌላቸው የጭንቅላት እጢዎች የከፋ ጉዳት አያደርሱም እናም ብዙ ጊዜ በቀዶ ሕክምና ይታከማሉ። ነገር ግን በካንሰር ምክንያት የሚከሰቱት እጢዎች በመላ ሰውነታችን ውስጥ የመሰራጨት እድል ስላላቸው የሚያስፈልገውን ሕክምና ውስብስብ ያደርገዋል። ሁለቱንም አይነት እጢዎች ቀደም ብሎ ማወቅ የሚደርስብንን ጉዳትን ይቀንሰዋል እናም በቀላሉ ይታከማል። በካንሰር ምክንያት የሚፈጠሩ የጭንቅላት እጢዎች በሌላ የሰውነታችን ክፍል ውስጥ ይጀምሩ እናም ወደ አንጎል ይሰራጫሉ ወይም ደግሞ ይዛመታል። ለዚህም የሳምባ ካንሰር፣ የጡት ካንሰር፣ የኩላሊት ካንሰር እናም የቆዳ ካንሰር እንደ ዋና ዋና ምክንያት ይጠቀሳሉ። የጭንቅላት እጢ እስቲ በምን ምክንያት ሊከሰት ይችላል የሚለውን እንመልከት። አንደኛ የቤተሰብ ታሪክ ካለ ነው፣ በዘር አማካኝነት ማለት ነው። ከ5 እስከ 10% የሚሆነው ካንሰር በዘር የሚተላለፍ ነው። የጭንቅላት እጢ ግን በዘር የሚተላለፍበት መጠን ዝቅተኛ ነው። ሆኖም ግን ሊተላለፍ ይችላል። ሁለተኛ ደግሞ ለኬሚካሎች በመጋለጥ አማካኝነት ነው። በስራ አካባቢ ለምንጠቀምባቸው አንዳንድ ኬሚካሎች መጋለጥ ለጭንቅላት እጢናም ለካንሰር ተጋላጭነትን ይጨምራል። የጭንቅላት እጢ ከቤተሰብ የመተላለፍ እድሉ ዝቅተኛ ነው። አብዛኛዎቹ የጭንቅላት እጢዎች በዘር የሚተላለፉ አይደሉም። በቤተሰብ ውስጥ የጭንቅላት እጢ ያለበት ሰው መኖሩ በሌሎችም ላይ የሚከሰትበትን አደጋ ሊጨምር ቢችልም አብዛኛዎቹ የጭንቅላት እጢዎች ግን በዘር አይተላለፉም። ሆነም ቀረም ለኬሚካል መጋለጥም አደጋውን ይጨምረዋል። ስለዚህ ለኬሚካሎች የመጋለጥ እድላችሁን መቀነስ አለባችሁ። ሶስተኛ ደግሞ ለጨረሮች መጋለጥ ነው። ለ ionizing ጨረር የተጋለጡ ሰዎች ለጭንቅላት እጢ የመጋለጥ እድላቸው በጣም ከፍ ያለ ነው። ለካንሰር ሕክምና የሚውለው ከፍተኛ መጠን ያለው ጨረር ለጭንቅላት እጢ የመጋለጥ እድልን ይጨምራል። አራተኛ ደግሞ እድሜያችን እየገፋ ሲሄድ ነው። እድሜ የጭንቅላት እጢን ከሚያስከትሉ ምክንያቶች ውስጥ አንዱ ነው። በእድሜ የገፉ ሰዎች ላይ የጭንቅላት እጢ የመፈጠር እድሉ ይጨምራል። የጭንቅላት እጢ ከደም ካንሰር ቀጥሎ በልጆች ላይ በብዛት ከሚታዩ የካንሰር አይነቶች በሁለተኛ ደረጃ ላይ ይገኛል። የጭንቅላት እጢ የመጋለጥ እድላችን ከእድሜ ጋር እየጨመረ ይሄዳል። በተለይም ከ40 ዓመታችን በኋላ የመከሰት እድሉ ከፍተኛ ሊሆን ይችላል ማለት ነው። ታዲያ የጭንቅላት እጢ ምልክቶች ምንድን ናቸው የሚለውን ደግሞ እነግራችኋለሁኝ። የጭንቅላት እጢ ምልክቶች እንደ እጢው ቦታ እናም እንደ መጠኑ ይወሰናል። አንዳንድ የእጢ አይነቶች የአንጎል ሴሎች ላይ ቀጥተኛ ጉዳትን ያደርሳሉ። እናም አንዳንድ የጭንቅላት እጢ አይነቶች ደግሞ በዙሪያቸው ያለውን የአንጎል ክፍል ላይ ጫና ይፈጥራሉ። እያደገ ያለው የጭንቅላት እጢ በአንጎላችን ክፍሎች ላይ ጫና ሲፈጥር የተለያዩ ምልክቶችን ያሳያል። ራስ ምታት የጭንቅላት እጢ ከሚያስከትላቸው አንዱና ዋነኛው ምልክት ነው። እናም ጠዋት ከእንቅልፍ ስንነሳ እየባሰ ይሄዳል። እናም በምንተኛበት ወቅትም እየባሰ ይሄዳል። በምናስልበት፣ በምናስነጥስበት እናም የአካል ብቃት እንቅስቃሴ ማድረግም ችግሩን ያባብሰዋል። እንዲሁም ማስታወክ፣ የደበዘዘ እይታ፣ double vision የምንለው ወይም ደግሞ እንደ ሁለት መታየት፣ ግራ መጋባት፣ የፊትናም የአካል ክፍል ጥንካሬ ማጣትናም ራስን መሳትም ይከሰታል። ሌሎች የተለመዱ የጭንቅላት እጢ ምልክቶች ደግሞ እንደ ማስታወክ፣ ግራ መጋባት፣ የማስታወስ ችሎታ መቀነስ፣ የመጻፍ ወይም ደግሞ የማንበብ ችግር፣ የመስማት፣ የመቅመስ፣ የማሽተት ችሎታ መቀነስ፣ የመዋጥ ችግር፣ የእጅ መንቀጥቀጥ፣ የሰውነት ሚዛንን ለመጠበቅ መቸገር፣ የንቃተ ህሊና መቀነስናም ከቁጥጥር ውጭ የሆኑ እንቅስቃሴም ይከሰታል። የሰውነት የመደንዘዝ ስሜት፣ ሌሎች የሚናገሩትን የመናገር ወይም ደግሞ የመረዳት ችግርናም የመራመድ ችግሮችም ይከሰታሉ ማለት ነው። የጭንቅላት እጢ ቀዶ ጥገና በሚደረግበት ቦታ በበሽታ አምጪ ተዋሲያን ይበከላል። ይህም ከባድ ለሆነ ኢንፌክሽን ያጋልጠናል። እናም አንቲባዮቲክ ወይም ደግሞ ተጨማሪ ቀዶ ጥገና ድጋሜም ሊያስፈልግ ይችላል። የጭንቅላት እጢ ቀዶ ጥገና የደም መርጋት መንስኤ በመሆኑ ለስትሮክ ተጋላጭነትንም ይጨምራል። እንደ እብጠቱ ቦታ ላይ በመመስረት ቀዶ ጥገና ጊዜያዊ ወይም ደግሞ ዘላቂ የሆነ የማስታወስ፣ የንግግር፣ የመንቀሳቀስናም ለሌሎችም ተግባራት ኃላፊነት ያላቸውን የአንጎል አካባቢዎች ላይ ተጽዕኖን ያሳድራል። ይህም ወደ ጊዜያዊ ወይም ደግሞ ዘላቂ የሆነ ጉዳትን ያስከትላል። የጭንቅላት እጢ ቀዶ ጥገናን ተከትሎ የሚጥል ህመምም ሊይዘን ይችላል። ይህም መድኃኒት ወይም ደግሞ ተጨማሪ ሕክምና እንዲያስፈልገን ያደርገዋል። የጭንቅላት እጢው የሚደረገው ቀዶ ጥገና ለ peritumoral edema ያጋልጠናል። ይህ የሚከሰተው እብጠቱ በሚገኝበት አካባቢ ፈሳሽ ስለሚከማች ሲሆን ይህም የራስ ቅል ውስጥ ግፊትን ይጨምራል። የጭንቅላት እጢው እብጠት ከአይን ወይም ደግሞ ከጆሮ ጋር በተያያዙ የነርቭ ሴሎች ላይ ጉዳት የሚያደርስ ከሆነ የማየት ወይም ደግሞ የመስማት ችግርንም ያስከትላል። ታካሚዎች ከቀዶ ጥገና በኋላ የመንፈስ ጭንቀት ሊያጋጥማቸው ይችላል። ይህም በምርመራው ውጥረት በቀዶ ጥገና በአንጎል ላይ በሚያመጣው ተጽዕኖ እናም በማገገሚያ ሂደት ምክንያትም ሊሆን ይችላል። ከቀዶ ጥገና በኋላ የሚከሰቱት አደጋዎች ታዲያ እንደ ግለሰቡ ጤና፣ እንደ እጢው መጠንና ቦታ እናም እየተደረገ ባለው የቀዶ ጥገና አይነትም ሊለያዩ ይችላሉ። ከቀዶ ጥገና በኋላ በፍጥነት ለማገገም እናም ከቀዶ ጥገናው ጋር ተያይዞ የተፈጠረ ችግርን ለመቅረፍ እናም ቀዶ ጥገና የተደረገለት ሰው ወደ ቀድሞው ኑሮው እንዲመለስ የሐኪም እናም የቤተሰብ እርዳታም ያስፈልገዋል። አሁን ደግሞ የጭንቅላት እጢን ለመከላከል ማድረግ ያለብንን መሰረታዊ ነገሮችን እነግራችኋለሁኝ። የጭንቅላት እጢን ለመከላከል በፍራፍሬ እናም በአትክልት እናም በፕሮቲን የበለጸጉ ምግቦችን መመገብ የጭንቅላት እጢን ጨምሮ ለተለያዩ የካንሰር አይነቶች የመጋለጥ እድልን ይቀንሳል። ስኳርናም ከፍተኛ የቅባት ይዘት ያላቸውን ምግቦችን ከመመገብ መቆጠብ ያስፈልጋል። ከመጠን በላይ ክብደት መጨመር የጭንቅላት እጢን ጨምሮ ለተወሰኑ የካንሰር አይነቶች የማጋለጥ እድላቸው በጣም ከፍተኛ ነው። የተመጣጠነ ምግብን መመገብናም መደበኛ የአካል ብቃት እንቅስቃሴን በማድረግ ጤናማ ክብደትን በመጠበቅ ለካንሰር ህመምናም ለጭንቅላት እጢ የመጋለጥ እድልን ይቀንስልናል ማለት ነው። ትንባሆም ሆነ ደግሞ አልኮል መጠቀም የጭንቅላት እጢዎችን ጨምሮ ለካንሰር የማጋለጥ እድላቸው በጣም ከፍተኛ ነው። የምታጨሱ ከሆነ ማጨስን ማቆምናም አልኮል ከመጠጣት መቆጠብ፣ ከጠጣችሁም በመጠኑ መጠጣት የጭንቅላት እጢዎችን ጨምሮ ለካንሰር ያለንን ተጋላጭነትን ይቀንሳል። አዘውትሮ የአካል ብቃት እንቅስቃሴ ማድረግ የጭንቅላት እጢዎችን ጨምሮ ለካንሰር የመጋለጥ እድልን ይቀንሳል። ቢያንስ ቢያንስ በሳምንት ለ150 ደቂቃ፣ በቀን ለ30 ደቂቃ፣ በሳምንት ለ5 ቀን የአካል ብቃት እንቅስቃሴን ማድረግ ይመከራል። በተጨማሪም መደበኛ የሆነ የሕክምና ክትትልም ማድረግ አለባችሁ። መደበኛ የሆነ የጤና ምርመራ የጭንቅላት እጢ ምልክቶችን ጨምሮ ሌሎች የጤና ችግሮችም ካሉ አስቀድሞ ለማወቅ ይረዳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ስለ ጭንቅላት እጢ አጠር ያለች ማብራሪያን ሰጥቻችኋለሁ ማለት ነው። በሌላ ጊዜ ደግሞ በጣም ሰፋ አድርጌ አይነቶቹን ሁሉንም በዝርዝር የማስተምራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ግን ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share ማድረጋችሁን አትዘንጉ እላለሁኝ። ቻናሌን subscribe ማድረግ እንዳትዘነጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።